ልመክራችሁ ልዘክራችሁ አይደለም ዛሬ እዚህ ጋር የመጣሁት። እኛ እዚህ ሀገራችን ላይ ሴቶችና ህጻናቶች የህግ ከለላ ማይደረግላቸው ከሆነ፣ የሚጠብቀን ስንበደል ደግሞ ፍትህ የሚሰጠን አካል ከሌለ በየትኛውም መንገድ በየትኛውም አቅጣጫ ከሀገር እንድንወጣ ይፈቀድልን። በቃ የምለው ይሄን ነው። ስደት ይቁም ብላችሁ አትንገሩ። በቃ ከሀገር እንድንወጣ ፍትህ ወዳለበት ቦታ ላይ ሄደን እንድንኖር ይፈቀድልን። የሰው ሀገር እንዴት ትመኛለሽ ምናምን እንዳትሉኝ። እኔ በተዘዋወርኩባቸው ቦታዎች አንድ ከተማ ማንሳት እችላለሁ። ለምሳሌ ኢስታንቡልን። ቱርክ ስትሄዱ በጣም በኢስታንቡል ጎዳናዎች ላይ ለመዘዋወር የመኖሪያ ፈቃድ፣ kimlik ወይም ደግሞ ፓስፖርታችሁ ላይ ቪዛ ሊኖራችሁ ይገባል። እዛ ሀገር የምትቆዩበት ማለት ነው። ፖሊሶች በየሆነ ኪሎ ሜትር፣ በጣም በቅርብ ኪሎ ሜትር አራት አምስት ሆነው ከነ ፓትሮላቸው ምናምን ይቆማሉ። እኛ የሰው ሀገር ዜጎች ነን፣ ለእነሱ ሁለተኛ ሀገር ዜጎች ነን። ግን በጣም ማለት ለሴቶች፣ ለሴት አይደለም ለድመት ያላቸው ክብር ይለያል። እውነቴን ነው የምነግራችሁ። ሀገራቸው ላይ ያለ መኖሪያ ፍቃድ፣ ያለ kimlik ወይም ደግሞ ያለ ቪዛ እዛ ሀገር ላይ ለአንድ ደቂቃ መውጣት መግባት አትችሉም። ግን በጥቆማ ወይም ደግሞ በምናምን ብቻ እንዲህ አይተው ያስቆሟችኋል እና kimlik ወይ ፓስፖርት ይሏችኋል። So kimlik ማለት መኖሪያ ፍቃድ ማለት ነው። አውጥታችሁ ማሳየት ግዴታ ነው። ከሌላችሁ በፍቅር ወደ እስር ቤት ይወስዷችኋል። አልመለስም ካላችሁ የሆነ ያህል ጊዜ አስረው ይለቋችኋል። ይሄን ሁሉ ልል የፈለግኩት ምንድን ነው? መጠየቅ እየፈለጉ አንድ ወንድ ከሴቶች ጋር እየሄደ ከሆነ በተአምር አይነኩም፣ አይጠይቁም ነው ምላችሁ። ጭራሽ ከሴት ጋር በመሆኑ ምክንያት ብቻ ነው ምላችሁ። ከሴት ጋር በመሆኑ ምክንያት ብቻ ምን ያህል ለሴት ክብር እንዳላቸው ማለት በቃ ሴት ልጅ የምትከበርበት ሀገር ነው። እኔ ማለት እንግዲህ አውሮፓ ረግጬ አላውቅም እስካሁን እውነት ለመናገር። እንደነዚህ የተለያየ የንግድ ሀገሮች ላይ ግን ሄጄ ስለማውቅ እኔ በጣም ነው surprise ያደረጉኝ። እንዴት ይሄንን አወቅሽ አትሉኝም? Obviously ሁሉም ሰው ያውቃል ቱርክ የሚመላለስ። ከዛ ግን እኔ እህቶቼና ወንድሜ ሆነን እየሄድን ወንድሜ ትንሽ ነጠል ብሎ ከፊት ለፊታችን ሄድ ሄድ እያለ ነበርና ና አሉት። ና ሲሉት ደነገጥንና ሁላችንም አብረን ሄድን። ከዛ ኦ ከእናንተ ጋር ነው አሉን ማለት ነው። አዎ ስንላቸው Okay በቃ no problem ብለው እግዚአብሔርን በቃ ማለት በጣም surprised ነኝ በጣም ማለት ነው። ለዛ ምንም እኮ አይደለም፣ እኛ የእነሱ ሀገር ዜጎች አይደለን፣ የእነሱ ምንም አይደለን። ጭራሽ foreign ኦች ለእነሱ በቃ foreign ኦች ነን ማለት የውጭ ሀገር ዜጎች ነን። በቃ ሁለተኛ ዜጋ ነን ሀገራቸው ላይ። መጠየቅ መብታቸው ነው። በቃ መጠየቅ መብታቸው ነው። ህጉ ይፈቅድላችኋል። ከሌላችሁ መኖሪያ ፍቃድ እዛ ሀገር መንቀሳቀስ አትችሉም። ሴት ሁኑ ወንድ፣ ግን ሴት በመሆናችሁ ብቻ የምትከበሩበት ሀገር። ስለዚህ ሀገራችን ላይ ተወለድንበት ቦታ ላይ በጣም በቃ ልቤ በጣም አሁን ከአቅሜ በላይ ነው። ምክንያቱም obviously ስሰራ በጣም ማታ ነው፣ መሽቷል። በእውነት ግን የ75 ዓመት አዛውንት የ5 ዓመት ልጅ ሊደፍር ሲል ተያዘ። ይኸው ዛሬ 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 አሁን የሰማነው ዜና ነው ሄደው። እሺ የት እንሂድ? እሺ ምን እናርግ? ለምንድን ነው ዝም ያላችሁን? ለምንድን ነው ዝም ያላችሁን? እየተናገርን እኮ ነው። እባካችሁ እያልን እኮ ነው። ድረሱልን እያልን እኮ ነው። ፍትህ ለሄቡ እያልን ነው። ተጨማሪ ሌሎች ህጻናቶች የእሷን ሳንጨርስ እሺ ምን እናርግ? አንችልም ካላችሁን እንውጣ፣ እንሰደድ። የሰው ሀገር ላይ ቢያንስ ምንም ሰርታችሁም ቢሆን በሰውነታችሁ በሴትነታችሁ ተከብራችሁ ትኖራላችሁ። እኔ ባልኳችሁ ከተማ አይደለም ሴት ልጅ ድመት ትከበራለች። እግዚአብሔርን ነው የምላችሁ፣ የሚያውቅ ያውቀዋል። ምን እናርግ? የት እንሂድ? እንዴት እንሁን? እንዴት እንሁን? እኔ social media መጠቀም ፈራው። የምሰማው ነገር ሁሉ በቃ በቃ ፍትህ ስጡን፣ ካልቻላችሁ ተውን፣ ወደምንሄድበት እንሂድ። ስደት አትበሉን፣ አትምከሩን፣ አንፈልግም፣ አንፈልግም። በሰውነታችን ተከብረን ወደምንኖርበት ሀገር at least እንሂድ። በቃ ፍትህ ማትሰጡን ከሆነ ይሄን እናርግ፣ ይሄን እናርግ፣ ፍቀዱልን፣ አትያዙን፣ አትያዙን፣ በቃ አትያዙን፣ አንፈልግም፣ አትያዙን፣ አትያዙን። ከዚህ በኋላ ቪዲዮም ስንሰራ risk ወስደን ነው የምንሰራው። እግዚአብሔር ሀገራችንን፣ ምድራችንን፣ ልጆቻችንን፣ እህቶቻችንን፣ እኛን፣ ቤተሰቦቻችንን ይጠብቅ።
በቃ ጥበቃ ያለን ከሰማይ ብቻ ነው። የሰማይ አምላክ ጥበቃውን እጁን ይዘርጋልን፣ ልጆቻችንን ይጠብቅ። ክፉ ዜና ከመስማት እግዚአብሔር ይሰውረን። በእውነት እንጃ።